ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ ቤተሰቦቻችን፣ ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ይህ ያሮስ ነው። ያሮስን ምርጫችሁ ስለምታደርጉልኝ እግዚአብሔርን አመሰግናለሁ። በእውነት ከቴሌቪዥን screen ውጪ በተለያዩ በስልኮች ወይ በያዛችሁት አንድሮይድ ስልክ የምትመለከቱን ወንድሞች፣ እህቶች፣ ቤተሰቦቻችን like ና share በማድረግ ጀምሩልኝ። ዛሬ እንግዲህ አንድ ሀሳብ ወደ እናንተ አምጥቻለሁ። ይሄኛውም ሀሳብ ምንድን ነው? ከዚህ ከፓስተር ጻዲቁ አብዶ ጋር የተገናኘ መረጃ ይሆናል። እንደምናስታውሰው ያሳለፍነው ሐምሌ 26 ቀን በሚሊኒየም አዳራሽ ትዝታ ሳሙኤል በመድረኩ ማለት ባዘጋጀው መድረክ ላይ፣ ለኢየሱስ በሚለው መድረክ ላይ በሙሉ በሙሉ ማለት በምንችል ሁኔታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ነዋያተ ቅዱሳትን፣ ዜማዎቿን፣ አለባበስ ስርዓቷን በሙሉ ሰርቆ ብሽሽቅ የሚመስሉ እልህኝነት ያለባቸው ያልተገቡ ድርጊቶችን ማድረጉን ተመልክተናል። ብዙዎቻችንም በድርጊቱ ማዘናችን የሚታመን የሚታወቅም ነው። ትዝታ ሳሙኤል እንዲህ አይነት ነገሮችን ሲያደርግ፣ እንዲህ አይነት የጥፋት ስራዎችን ሲሰራ ደግሞ ባራኪ ሆነው በዛ ስፍራ የተገኙትም አስቀድሞም ከመገኘታቸውም በፊት promote ሲያደርጉለት የነበሩት ፓስተር ጻዲቁ አብዶ ናቸው። እኛም እንደውም በወቅቱ ምን ነው ይድረስ ለፓስተር ጻዲቁ የሚል አንድ ቪዲዮ አጋርተን ነበረ። ታዲያ ፓስተር ጻዲቁ አስቀድሞ promotion ሰሩላቸው። ያው የወንጌላውያን ካውንስል ዋና የበላይ ጠባቂ ናቸው። ኋላ ደግሞ በሚሊኒየም አዳራሽም ተገኝተው ባርከውላቸዋል ምናምን። ትዝታው ግን በዛ መርሃ ግብር ላይ ያደረገውም ያካሄደውም እያንዳንዱም ነገር በቀጥታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚዘልፍ፣ የሚነካ፣ የሚያንቋሽሽ ያልተገባ ነገር እንደነበረ ዓለም ያወቀው፣ ፀሐይ ያሞቀው፣ ከኛም አልፎ በራሳቸው በፕሮቴስታንቱ ቤተ እምነት ውስጥ የሚገኙቱ ተቃውሟቸውን ያሰሙበት መልእክት ነው። ታዲያ ፓስተር ጻዲቁ አብዶ ለምንድን ነው የተገኙት? እንደ አንድ የሃይማኖት የእምነት አባት እዛ መገኘት ነበረባቸው የሚለው ጥያቄ በእኛ በኩል ቀርቦ ነበረ፣ በሌሎች ኦርቶዶክሳውያንም ዘንድ ቀርቦ ነበር። አሁን ታዲያ ለዛ በሚመስል መልኩ አንድ መልስ ሰጥተዋል ማለት ነው። መልሱ በእጄ ገብቷል። ይሄን መረጃ ነው የማቀርብላቸው። ስለዚህ ውድና ክቡራት ቤተሰቦቻችን ጉልበት እንዲኖረው ነው ብሻው like አድርጉልኝ፣ share አድርጉልኝ። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንጽሕት ናት፣ ቅድስት ናት፣ አንዲት ናት፣ ዓለም አቀፋዊት ናት፣ የከበረች ናት። ማንም እየተነሳ አፉን የሚያላቅቅባት፣ ማንም እየተነሳ ጣቱን የሚቀስርባት፣ ማንም እየተነሳ ድንጋይ የሚወረውርባት ቤት አይደለችም። ስለዚህ እንዲህ አይነት ነገሮችን ለሚያደርጉ፣ ያልተገቡ ስራዎችን ለሚሰሩ፣ በጥፋት ጎዳና ለሚመላለሱ ሰዎች መልስ ሊሰጣቸው ይገባል፣ እናምናለንም በእውነት። እና ፓስተር ጻዲቁ አብዶ ምንድን ነው ያደረገው የሚለውን ላስደምጣቸው።
ትዝታው ባዘጋጀው ፕሮግራም ላይ እንደው ከጎኑ ሆኖ ምንም ሳይመክሩት ምንም ሳይሉት ጭራሽ አሰደበን፣ እንደውም በቀል ሊያደርግ የሚፈልግን ሰው ደገፉ ሲሉ ሰምቻለሁ። እና እሱን clear እናድርግ እስቲ፣ ምንድን ነው የሆነው?
አዎ፣ እሱ እንግዲህ በቀል ከፈለገ ሰውየው ነው የሚጠየቀው። እኔ እንግዲህ እንደ አንድ የሃይማኖት አባት በየትኛውም ቅድም ለምሳሌ ሌላም የኦርቶዶክስ እምነት ሊሆን ይችላል፣ የእስልምና እምነት ውስጥ ያለ ሰው የሆነ event ቢኖረው ቢጋብዘኝ እገኛለሁ። እኔ በተገኘሁት ቦታ ግን ያንን እምነት የሚያንቋሽሽ ነገር እንዲያደርግ እኔ አልፈቅድም። አድርጎ ከተገኘም በኋላ በኋላ መምከሩ የማይቀር ነገር ነው። በመጀመሪያ ደረጃ እኔ የማምነው አንድ ሰው የማንንም እምነት ማክበር ነው ያለበት። ሌላውን ለማዋረድ፣ ሌላውን ለመስደብ ከሞከረ ራሱን ነው የሚሰድበው እንጂ እንደዛ ብዬ ነው የማምነውና እንዳውም እኔ የምጠቀመው ምሳሌ ከባድ ነው። ሌላው ሰው ላይ የማይሆን ነገር ለማድረግ የሚፈልግ ሰው ወደ ከባድ ንፋስ ዞሮ ምራቁን እንደሚተፋ ነው እላለሁ። እሱ ላይ ነው የሚመለሰው። ስለዚህ አሁን ያው በተለይ ይሞከራል ሃይማኖቶቹን እንግዲህ በሌላ አቅቶናል። በብሔሩም በምኑ ለማጋጨት ብዙ ተሞክሮ አሁን ደግሞ ወደ ሃይማኖቱ ተመጥቷል። ለምሳሌ የወንጌላውያን አማኝ ነን ብለው እኛን የሚሰድቡ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደግፉ አስመስለው ወይም ከዚህ በኩል ሆኖ ያንን የሚያንቋሹ፣ ይሄ መቼም ተገቢ ነው ብዬ እኔ አላስብም። አሉ፣ ሁሉም ጋር አሉ። በጣም የጥላቻ ቃላት የሚወረውሩ ሰዎች አሉ። ማለት ማስረጃ መዓት ማስረጃ ማቅረብ እችላለሁ እኔ።
ወንጌላውያንን ስንት ነገር ስንባል የነበርን ሰዎች ነን። ምህረትና ይቅርታ የምናውቀው ከገዛ ሕይወት ልምምድ ነው እንጂ እኔ አሁን በእኔ ላይ የደረሰ በልጅነቴ በማላውቀው ጉዳይ በሐሰት መስክረው አስመስክረው አንድ ዓመት ያውም ከእድሜ 18 ዓመት ባልሞላ ዘመን እንድታሰር ያደረጉኝ ሰዎች ግለሰቦቹ ናቸው እንጂ ቤተ እምነቱ አይደለም ብዬ የእነሱን እንትን ከቁም ነገር አልቆጥረውም። ስለዚህ እንደ መሪ
ፓስተር ጻዲቁ የወንጌላውያን አብያተ ክርስቲያናት ፕሬዚደንት ስለሆኑ እዛ ጋር ሂዶ ተገኙ። ፓስተር ጻዲቁ እንዴት እዛ ይገኛል? ወጣ ወጣና እንደ ሸምበቆ ተንከባለለ፣ እንደ ሙቀጫ ሆነ። ጻዲቁ አብዶ እንደ ስሙ አብዶ ነው ወይ ብሎ ተናገረ ትዝታው ሳሙኤል። እና ፓስተር ጻዲቁ ምንም አላሉም። እኔ አይገባም፣ እኚህ የሃይማኖቱ figure ናቸው፣ ሃይማኖቱን የሚወክሉ ናቸው ፓስተር ጻዲቁ። ስለዚህ ፓስተር ጻዲቁን በዚህ ልክ የዚህ ሃይማኖት አካል ከሆነ ሰውዬ መሳደብ የለበትም። ያውቃሉ ፓስተር ጻዲቁ ለምን እንደሄዱት። አንደኛ ለመልካም ግንኙነት ነው፣ ለመልካም ጉርብትና ነው፣ አብሮ ለመኖር ነው። በሃይማኖት ተቋም ውስጥ አብሮ ነው ያሉት። እዛ ጋር አብሮ ሆነው እዚህ ጋር ሲጋበዙ እንዴት ነው የማይሄዱት? እንዴት ነው እዛ የማይገኙት? በእውቀት ማነስ አይደለም የተገኙት፣ ወይም ክርስትናን ክደው አይደለም፣ ወይ የራሳቸውን ሃይማኖት ትተው ያኛው ልክ ነው ኑ ሁላችሁም ወደ ኦርቶዶክስ ተመለሱ ለማለት ያንን መልእክት ለማስተላለፍ አይደለም የሄዱት። እዛ ላይም መልእክትም አስተላልፈዋል። መልእክቱም በልኩ ነው። ደግሞ የጥምቀት በዓል ራሱ ጌታችን ኢየሱስ ክርስቶስ የተጠመቀበት ነው ብላ ነው ኦርቶዶክስ በሰፊው የምታከብረው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን የለቅሶ ቤት ንፍሮ ናቸው ይሉናል ፕሮቴስታንቶች። እኛ ስለኛ ሃይማኖት ስንናገር ቅዱስ አትናቴዎስ እንደነገረን ነው የምንናገረው። ተመልከቱ፣ ከበሮ ክርስቶስ ሲወርቅ ስመታ አይታችኋል። ከበሮ ላይ እኮ ሰንበሮ አለ፣ ከበሮ ላይ እኮ ጨርቆ አለ። ያልገባቸው ሚሊኒየም አዳራሽ ይዞ እስክስታ ይወርዱበታል። እኛ ግን ክርስቶስን እያሰብን በዚህ ቤት ነቢያት ይታሰባሉ፣ በዚህ ቤት ሐዋርያት ይታሰባሉ፣ በዚህ ቤት እግዚአብሔር ይመለካል። መቶ አምላክ የለንም፣ አንድ አምላክ ነው ያለን፣ አብ ወልድ መንፈስ ቅዱስ። ሐዋርያት ስላላስተማሩበት ጉዳይ ቤተ ክርስቲያኒቷ የላትም የምታስተምረው። ታዲያ ቅዱሳንን ማሰብ መጽሐፍ ቅዱስ ላይ የለም አለ። ተሰቀለ፣ ሞተ፣ ተነሳ፣ አረገ፣ ብርሃነ መለኮቱን ገለጠ እያልን ንዑስና አበይት በዓላት እናከብራለን። እሱ
መዝሙር ኮንሰርቱ ላይ ተገኝተዋል ወይ? ከተገኙስ እንዴት አዩት? ካልተገኙስ በቲቪም እንዴት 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 እንዳዩት የተወሰነ ይንገሩኝና ወደ ትልቁ ጉዳይ እንገባለን።
በእርግጥ እኔ መዝሙር ኮንሰርቱ ላይ አልተገኘሁም። ያልተገኘሁት በደንብም አልሰማሁም። በአጋጣሚ አገልግሎትም ወጣ ብዬ ስለነበረ አልሰማሁም፣ አልተገኘሁም። ብኖርም መሄድ አይመስለኝም። እንደሱ አይነት ፕሮግራሞች ብዙ ጊዜ አልሳተፍም እኔ። አንድ ጊዜም በጋሻውም አድርጎ ነበረ። ብዙ ሰዎች እኔን አስተያየት ፈልገው እና የተለያዩ ሚዲያዎች ጠይቀውኝ ነበረ። አስተያየት መስጠት አልፈለግኩም በወቅቱ። ያኔም ፓስተር ጻዲቁ ተገኝተው ስለነበረ የውስጥ ግጭቶችም እንዳይነሳ፣ አሁን ለምሳሌ አንዱ የደገፈውን አንዱ ሲቃወም ጥሩ ስለማይመጣ ዝምታን ነበር የመረጥኩት። ያኔም አስተያየትም መስጠት አልፈለግኩም። ግን ትክክል ያልሆኑ ብዙ ነገሮች ታያለህ። አሁን ለምሳሌ እነዚህ ወንድሞቻችን ወደ ወንጌል አማኙ ወይም ደግሞ በሰፊው በዓለም አቀፍ ስሙ ወደ ፕሮቴስታንቱ መጥተዋል። ሲመጡ ቁጭ ብሎም የተማሩ አይመስለኝም። ምናልባት እኔ ከስነ ልቦና ችግር ጋር ይያያዛል ብዬ ነው የማስበው። ፓስተር ጻዲቁንም እኮ አሁን ፓስተር ጻዲቁ ሂዶ አብሮ የቆመው ከትዝታው ሳሙኤል ጋራ ሰድቦታል። መጀመሪያ ሲሰድበው እንዳውም ፓስተር ጻዲቁ አይደለም መልስ የመለሰው፣ እኔ ነኝ መልስ የመለስኩት። የተሳደበበት ምክንያት ደግሞ ምን ነበረ? የጥምቀት በዓል በዩኒስኮ እንደ እንትን ተመዝግቦ ምንድን ነው የሚባለው? የማይዳሰስ ቅርስ ሆኖ ኦርቶዶክስ ስታስመዘግብ ለዚህ በዓል ኑና ተገኙልን፣ ደስታዬን ተካፈሉ ብላ ጠራች። ሁሉንም ሃይማኖት ተቋም ከእስልምናውም ከፕሮቴስታንቱ። ፓስተር ጻዲቁ የወንጌላውያን አብያተ ክርስቲያናት ፕሬዚደንት ስለሆኑ እዛ ጋር ሂዶ ተገኙ። ፓስተር ጻዲቁ እንዴት እዛ ይገኛል?
ወጣ ወጣና እንደ ሸምበቆ ተንከባለለ፣ እንደ ሙቀጫ ሆነ። ጻድቁ አብዶ እንደ ስሙ አብዶ ነው ወይ ብሎ ተናገረ ትዝታው ሳሙኤል። እና ፓስተር ጻድቁ ምንም አላሉ። እኔ አይገባም፣ እኚህ የሃይማኖቱ figure ናቸው፣ ሃይማኖቱን የሚወክሉ ናቸው ፓስተር ጻድቁ። ስለዚህ ፓስተር ጻድቁን በዚህ ልክ የዚህ ሃይማኖት አካል ከሆነ ሰውዬ መሳደብ የለበትም። ሌላው እጅ ያለው ማጥላላት የለብንም። እኛ ያደረግነው ብቻ ነው ልክ፣ እኛ ያማሰልነው ወጥ ነው የሚጣፍጠው፣ እኛ ያልነው ነው አይባልም። እና በዚህ ልክ መሳደብም ትክክል አይደለም። ፓስተር ጻድቁንም ማዋረድ አግባብ አይደለም። ትዝታው ሳሙኤል ደግሞ ፕሮቴስታንት ትናንት መጥቶ የፕሮቴስታንት አለቃ ሆኖ ኃላፊ ሆኖ እንዴት ይገኛል? መገኘቱ ልክ አይደለም። እኛንን የምናውቅላችሁ ሊል አይገባም። ለምን እንደሄዱ አያውቅም። የጠየቀም ነገር የለም። ይሄ ትክክል አይደለም ብዬ ተናገርኩ። ወጥቶ በሚዲያ እንደገና ሙልጭ አድርጎ ሰደበኝ። ያው ጸጋው ስለሆነ ተስጦ ስለሆነ መሳደብ እኔ ምንም አላልኩም። ያው እንግዲህ ሰው ያለውን ነው የሚሰጠው። እሱ ውስጥ ያለ እሱ ስለሆነ ነው።
ፕሮቴስታንቶች protest የሚያደርጉት ራሱን ክርስቶስን ነው። ምን አልኳችሁ? ፕሮቴስታንቶች protest የሚያደርጉት የሚቃወሙት፣ protest ማለት መቃወም ነው። የሚቃወሙት ክርስቶስን። እንዴት? ይሄው መጽሐፍ ቅዱስ ውስጥ እንግባ። ለምሳሌ ክርስቶስ ያመነና የተጠመቀ ይድናል ይላል። ጠይቋቸው ፕሮቴስታንቶችን። የለም የለም የለም፣ ያመነ ብቻ ነው የሚድነው ይላሉ። አንድ በሉ። እዚያው ክፍል ላይ ክርስቶስ ሰው አምኖ ተጠምቆ ነው የሚድነው ማለቱ ነው። ያመነ የተጠመቀ ይድናል ሲል ፕሮቴስታንቶችን ጠይቋቸው፣ አረ እንደሱ አይደለም፣ ሰው አምኖ ድኖ ነው የሚጠመቀው ነው የሚሉት። አሁንም ቀጥሉ፣ ኃጢአታችሁ ይሰረይ ዘንድ ተጠመቁ ነው የሚለው የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ። እነሱስ ምንድን ነው የሚሉት? ይገለብጡትና ወይም ይቃወሙትና አይ ኃጢአታችን ይሰረይ ዘንድ ሳይሆን የምንጠመቀው ኃጢአታችን ስለተሰረየ ነው የምንጠመቀው ይሏቸዋል። እንቀጥል። ክርስቶስ ስጋዬን ብሉ ደሜን ጠጡ፣ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ይላል። እነሱስ አይ የለም፣ ስጋውን መብላት ደሙን መጠጣት የሚባል ነገር የለም፣ የዘላለም ሕይወትም አያሰጥም ይላሉ። የዮሐንስ ወንጌል ምዕራፍ 6 ቁጥር 53 54 አካባቢ ተመልከቱ። የማቴዎስ ወንጌል ምዕራፍ 26 ቁጥር 26 እስከ 28 ክርስቶስ ህብስቱን ስጋው አድርጎ ስጋዬ ነው እንኩ ብሉ ይላል። ጽዋውን ደሙ አድርጎ ደሜ ነው እንኩ ጠጡ ይላል። ፕሮቴስታንቶችስ አይ ስጋው አይደለም፣ ክርስቶስ ስጋዬ ነው እያለ እነሱ አይ ስጋው ሳይሆን የስጋው መታሰቢያ ነው፣ የስጋው ምሳሌ ነው። ተመልከቱ፣ ይቃወሙታል። ስለ ብዙዎች የኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ይህ ነው አለ ክርስቶስ። እነሱስ የለም የለም የለም፣ እንደዚህ የሚባል ነገር የለም። ይሄ ስለ ብዙዎች የሚቀርበው ወይም ምንድነው የሚፈሰው የሐዲስ ኪዳን ደሙ ሳይሆን የደሙ ምሳሌ ነው፣ የደሙ መታሰቢያ ነው ይላሉ። እንዲህ ነው የሚቃወሙት። በነገራችን ላይ እንዲህ ነው የሚቃወሙት። እንቀጥል። የማቴዎስ ወንጌል ምዕራፍ 19 ቁጥር 16 አካባቢ ጀምሮ ስትመለከቱ አንድ ጎበዝ ቀርቦ ጌታ ሆይ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ ይላል። ክርስቶስ መለሰ፣ የዘላለምን ሕይወት ማግኘት ብትወድ፣ ወደ ሕይወት መግባት ብትወድ ትእዛዛትን ጠብቅ። የትኞቹን ይላል ያ ጎበዝ? አትግደል፣ አታመንዝር፣ አትስረቅ፣ ይህንን የመሳሰለውን ነው አለው። አስርቱን ትእዛዛት ጠብቅ ነው ያለው። ጠይቋቸው ፕሮቴስታንቶችን። የለም የለም የለም፣ የዘላለም ሕይወት ለማግኘት ትእዛዛቱን መጠበቅ አይጠበቅብንም። Already የዘላለም ሕይወት ስላለን፣ already ድነን ስለጨረስን መገለጫችን ስለሆነ ነው እንጂ ትእዛዛቱን የምንጠብቀው የዘላለም ሕይወትን ለማግኘት አይደለም። ግልባጭ ተቃውሞ። ሂዱ የያዕቆብ መልእክት ምዕራፍ 2 ላይ ቁጥር 14 ጀምሮ ስትመለከቱ እስከ መጨረሻው ቁጥር 26 ድረስ ሰው በእምነት ብቻ ሳይሆን በምን ይድናል ይላል ወይም ይጸድቃል? በምን ይላል? ሰው በእምነት ብቻ ሳይሆን በምን ይድናል ወይም ይጸድቃል? በምን ይጸድቃል? በስራ እንዲጸድቅ ታያላችሁ። መርምሯቸው፣ ጠይቋቸው ሄዳችሁ። እሺ አይሉም። ምንድነው የሚሉት? የለም በእምነት ብቻ ነው። የለም የለም፣ በስራ የሚባል ነገር የለም፣ እምነት ብቻ። ከፍ ሲል ግን ቅዱስ ያዕቆብ ምን ይላል? እምነት ብቻ የአጋንንት እምነት ነው ይላል። አጋንንት ያምናሉ ይንቀጠቀጡማል። አንተ ከንቱ ሰው ምን እያለን ነው ግን ቅዱስ ያዕቆብ? እምነት ብቻ የአጋንንት እምነት ከሆነ፣ ጴንጤ ወይም ፕሮቴስታንት እምነት ብቻ የሚል ከሆነ፣ ስራ ለመዳን አይሆንም ካለ እምነታችሁ የአጋንንት እምነት ነው ማለት ነው። እኔ አይደለም እንደዚህ ያልኩት፣ መጽሐፉ ነው። እንግዲህ ማለት እንደዚህ እነሱ እንግዲህ ተመልከቱ፣ አብርሃምንም እምነትን ከስራው ጋር አብሮ ያደርግ ነበረ፣ ረዓብንም እምነትን ከስራዋ ጋር አብራ ታደርግ ነበረ። አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ በስራው የጸደቀ አልነበረምን? እንግዲያውስ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ።
መጽደቅን መዳንን መጽደቅ ብሉት ማለት ነው። ታያላችሁ ብሎ አመጣ። ጠይቋቸው ፕሮቴስታንቶችን ይቃወማሉ። በፍጹም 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 ስራ ለመጽደቅ ለመዳን የሚባል ነገር የለም፣ በእምነት ብቻ ይላሉ ማለት ነው። ስለዚህ የሚቃወሙት ክርስቶስን ነው አይደለም? ስለዚህ የሚቃወሙት መጽሐፍ ቅዱስን ነው አይደለም? ልባቸው ላይ ያለው
ጨው የሚያጣፍጠው ሟምቶ ነው። ክርስቶስ ያጣፈጠን ሙቶ ነው። ሙቶ ሟምቶ በሰውነታችን ውስጥ ገብቶ በነፍሳችን ውስጥ ገብቶ። ጨው ለብዙ ነገር ይጠቅማል። እንደምታውቁት ምግብ እንዳይበላሽ ምናምን ታደርጉበታላችሁ። ክርስቶስ የእኛን ክርፋት ወስዶ መስቀል ላይ፣ የእኛን ኃጢአት ተሸክሞ መስቀል ላይ፣ የእኛን በደል ተሸክሞ መስቀል ላይ፣ በበደላችን ደቆ መስቀል ላይ፣ በመተላለፋችን ቆስሎ መስቀል ላይ የእኛን ኃጢአት ምዝምዝ አድርጎ ወስዶ እኛን ከበደልና ከኃጢአት ታድጎናል። ቤተክርስቲያን ኢየሱስ ብቻ አይደለም የምትለው፣ ኢየሱስ ምን እንደሆነ ትናገራለች። ኢየሱስ እያለች ብቻ አትፎክርም። ኢየሱስ ማን እንደሆነ ትናገራለች። ኢየሱስ እያለች ብቻ አይደለም፣ በመሸለል አይደለም፣ በተግባር ኢየሱስ ማንና ምን ረብ እንዳለች ቤተክርስቲያን ትገልጣለች። እኔ ይገርመኛል ይህ አገላለጥ። ዘርእ ንጹሕ ዘይፈሪ ውስተ ሥጋሆሙ ለንጹሐን ማለት በንጹሐን ስጋ በንጹሐን ሰውነት ውስጥ የሚያፈራ ንጹሕ ዘር ነው። ይህን ቅዱስ ጴጥሮስ ተናግሮታል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ወናሁ ተወለድነ እምዘርእ ዘኢይጠፍእ ወኢይደመሰስ ይላል። እነሆ የተወለድነው ከማይጠፋ ነው፣ ከማይጠፋ ዘር፣ ከማይደመሰስ ዘር። ይሄ ስላልገባን ነው በዘር በብሔር በቋንቋ ተከፋፍለን ምንበላላው። ክርስቶስ ስላልገባን ስላልተረዳ ነው። በጣም ብዙ እናንተን ለማለት አይደለም፣ እንዳጠቃላይ እንዲህ ማለት ስላለብን የስብከት ዘውዴ ነው። በነገራችን ላይ ስላልገባን እያልኩ የምናገረው እናንተን ለማለት አይደለም። ዓለም አጠቃላይ እንደ ሀገር እንደ ማህበረሰብ ክርስቶስ ቢገባን ሰው አንሰቅልም። ክርስቶስ ቢገባን ያረገዙ ሴቶች የጸነሱ ሴቶች ሆዳቸው እየተሰነጠቀ ጽንስ አይወጣም። ኢትዮጵያ እንደዛ ሆናለች። እንደምታውቁት ሁልጊዜ እንደሚነገረው ሕፃናት አይገደሉባትም። ክርስቶስ ከገባን ሰው ተዘቅዝቆ እንዴት ይሰቀላል? እንደ ፊልምና እንደ ቲያትር አስታራቂ ጠፍቶ የተሰቀለውን ሰው እያየ እንደ ድራማ እንዴት ያያል ሰው? ክርስቶስን የገባው ሰው፣ ኢየሱስ የገባው ሰው እንዴት 24 ሰዓት ሰው እንዴት ይሳደባል? አሁን ተመልክታችሁ የለ ከኛ ሃይማኖት ውጭ ያሉ ሌሎች ይችን ቤተክርስቲያን እንዴት አድርገው ለመንቀፍ፣ እኔ የምለው እነሱ ሰዎች ኢየሱስ ገብቷቸው ነው። ዝም ብለን እርቃናቸውን አድርገን እንደው ስለሌላው ነገር ሳናወራ ስለ ኢየሱስ እንሰብካለን፣ ለኢየሱስ ይገባል የሚሉ ሰዎች እውነት ኢየሱስ ገብቷቸው ነው? 24 ሰዓት ቅዱሳንን ማጣጣል፣ 24 ሰዓት እመቤታችንን መሳደብ፣ እንኳን ቅዱሳንን እንኳን እመቤታችንን እኔንስ መሳደብ ይፈቀዳል? እኔንስ መሳደብ፣ ከእናንተ አንዱን አስነስቼ መሳደብ ይፈቀዳል? ከፍ ዝቅ ማድረግ ይፈቀዳል? በቀል ይፈቀዳል? ቂም ይፈቀዳል? ጥላቻ ይፈቀዳል? ማን ይሄን የሰጣችሁ? ኢየሱስ የሚለውን ስም እየጠራ፣ ይሄን የከበረ ስም እየጠራ፣ አውቀዋለሁ እያለ፣ ለእሱ ብቻ ይሁን እያለ፣ ክብር ሁሉ ለእርሱ ይሁን እያለ፣ ዓለምን የሰራችውን ሀገር የሰራችውን እያዋረደ እንዲህ አይነት ክርስቶስ አለ? እንዲህ አይነት ኢየሱስ አለ? በጣም ብዙ እኮ ያልተረዳናቸው ነገሮች አሉ። ይቺ ቤተክርስቲያን ይህንን ስም ታከብረዋለች። ልብስ ብላ ትጠራዋለች። ምግብ ብላ ትጠራዋለች ኢየሱስን። ሕይወት ብላ ትጠራዋለች ኢየሱስን። ብርሃን ብላ ትጠራዋለች ኢየሱስን። እውነት ብላ ትጠራዋለች ኢየሱስን። ሌላው ቀርቶ መንግስተ ሰማያት የሚባለውም ራሱ ክርስቶስ ነው፣ ኢየሱስ ነው። ይኸውላችሁ እንደው እየጨረስኩ ነው፣ ይቅር በሉኝ ካበዛሁኝ። ይሄ መንግስተ ሰማያት የሚለው ብዙዎቻችን የምናስበው የሆነ ብርሃኑ የሚያንጸባርቅ እንደዚህ አይነት አምፖል ያለው እንደዚህ እንደ ኮሪደር ልማቱ አይነት የሚያምር ምናምን ነው አይደል የምትጠብቁት? እንደዛ አይነት መንግስተ ሰማያት የለም። ራሱ ክርስቶስ ነው። መጽሐፍ ነው የሚናገረው፣ ወንጌል ነው የሚናገረው። እንዲያውም ቅዱስ ዮሐንስ በራእዩ ራእይ ዮሐንስ ምዕራፍ 22 ላይ ብትመለከቱ ኢትፈቅድ ነው የሚለው፣ ያብርሁ ላቲ ፀሐይ ወወርኅ፣ ያቺ ዓለም ፀሐይና ጨረቃ እንዲያበሩላት አትፈልግም። አላ በግዑ ያበርህ ላቲ፣ የሚያበራላት በጉ ነው ነው የሚለው። የፀሐይና የጨረቃ የከዋክብት ብርሃን ለእናንተ አያበራም፣ አይታያችሁም። ለምን? ያኛውን ብርሃን ነው የምታዩት። በዚህ ብርሃን ውስጥ የሚኖሩ ቅዱሳንን የበቁ ቅዱሳንን ሄዳችሁ ብጠይቋቸው ምን እንደሚጠይቋቸው ታውቃላችሁ? እንደ ድሮ ፀሐይ ትወጣለች ወይ ብለው ሊጠይቋችሁ ይችላሉ። እንደ ድሮ ፀሐይ ትወጣለች ወይ? እንደ ቀድሞው ጨረቃ ትወጣለች ወይ? እንደ ቀድሞ ከዋክብት ይብለጨለጫሉ ወይ ብለው ይጠይቋቸዋል። ለምን? የሚኖሩት በክርስቶስ ብርሃን፣ ያ ብርሃን ይሸከማቸዋል። በዚያ ብርሃን ሰረገላ ይጓዛሉ። መላእክት በዚህ ብርሃን ነው የሚሄዱት። ራሱ ነው ክርስቶስ ነው ብርሃን የሚባለው።
ይሄ ቃጭል ቅዳሴ ሲገባ ጻኦ ሲባል እግዚኦ ሲባል ድርገት ሲወረድ ይመታል። የምን ምሳሌ ነው? ለምን why?
እርግጠኛ ነኝ አብዛኞቻችን አናውቀውም። የምታውቁት ጥግ ጥጋችሁን ያዙ። እኔ የምናገረው ለማታውቁት እህቶቼና ወንድሞቼ፣ እናቶቼና አባቶቼ ለእናንተ ነው። እጃችሁን ፈታ ፈታ አድርጉና share copy link እያደረጋችሁ ለሁሉም አዳርሱልኝ። Like አድርጉ፣ ቤቱን follow አድርጉ፣ ተከተሉኝ። ይህ ቃጭል እዚች መካከል ላይ ባለችው አማካኝነት እየተጋጨ የሚያምር ድምፅ የሚሰጥ ነው። ልክ እንዳንተና እንዳንቺ የሚያምር ድምፅ ያላቸው ሰዎች ምን ይባላሉ? ድምፀ መረዋው ይባላሉ። የሚያምር ድምፅ ማለት ነው። እናም ይሄ ቃጭል ካህናቱ ከቤተልሔም ህብስቱንና ወይኑን አክብረው ሲመጡ ውስጥ ያላችሁ አትውጡ አስቀድሱ፣ ውጭ ያላችሁ ደግሞ ቶሎ ግቡ የሚል አዋጅ ለማወጅ እያቃጨሉ ይመጣሉ ማለት ነው። ምሳሌው ግን የምንድን ነው ካላችሁኝ፣ በገዳም የሚጮህ የአዋጅ ነጋሪ ድምፅ የተባለለት የመጥምቀ መለኮት ቅዱስ ዮሐንስ ምሳሌ ነው። ከጌታ በመንፈቅ ቀድሞ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እያለ ያስተማረው የትምህርቱ ምሳሌ ነው። ሁለተኛ ጻኡ ላይ ይመታል። ለምን? ከዚያ በፊት ግን ይችን ስልክ ቁጥር ወደኛ ምቷት፣ 0961 21 21 21። ለምን እንዴ? የፊታችን ቅዳሜ እኮ ነሐሴ 24 አቡነ ተክለ ሃይማኖት የእረፍታቸው በዓል ነው። እናሳ ደብረ ሊባኖስ ነዋ የምናከብረው። ከኛ ጋር ተጉዛችሁ ማክበር ትፈልጉ የለም? ስለዚህ ደውሉልን። ከፈለጋችሁ አዳር፣ ከፈለጋችሁ ደርሶ መልስ። እናም ጻኡ ላይ ለምን ይመታል ካላችሁኝ፣ የክርስቲያን ታናናሾች ውጡ የሚለውን አዋጅ ለማወጅ ይመታል። ይህም ብቻ አይደለም፣ በቤተ ክርስቲያን ውስጥ ሆናችሁ ሐሳባችሁን ወደ ዓለም የበተናችሁ ሰብስቡ ለማለት ይመታል ማለት ነው። በቀጣይ እግዚኦታ ላይና ድርገት ላይ ለምን እንደሚመታ እሰራላችኋለሁ። ተዋህዶ እኮ የምስጢር ጓዳ ናት። ሁላችሁም comment ላይ እምዬ ተዋህዶ እያላችሁ ጻፉልኝ። ማንም ሳይጽፍ እንዳይሄድ እናቴ ተዋህዶ ማለት ነው። Share copy link እያደረጋችሁ ለሁሉም አዳርሱ፣ like አድርጉ። ይሄ ቤት ይጠቅማችኋል። Follow አድርጉ። የመደመር ምልክቷን እየተጫናችሁ። እወዳችኋለሁ ውዶቼ፣ ክበሩልኝ።
እንግዲህ እንዳደመጥነው ነው። ያው ይሄኛው ሀሳብ ሀሳባቸውን የሚደግፉ አይነት ነገር ነው ሆኖ የተሰማኝ። ምክንያቱም እኔ በልጅነቴ እንዲህ እንዲህ ደርሶብኝ እንዲህ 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 በነበረ ጊዜ እንዲህ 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 ስለሆነ እያሉ የነበሩት ከሰማችኋቸው እና ስለዚህ የትዝታም ሀሳብ ያን ያህል ገፍቶ የመጣ አይደለም፣ የግለሰብ ሀሳብ ነው በሚል ለማለፍ ነው መሰለኝ። እንግዲህ የእሱ ሀሳብ የግለሰብ ሀሳብ ቢሆንም ነገር ግን ሙሉ በሙሉ መርዝ የተሞላበት ንግግር እንደሆነ እያወቁ እያዩ እየሰሙ ነው። ስለዚህ እሱን በቀጥታ ከማውገዝ እኛም እኮ እንዲህ ተብለናል አይነት ነገር ነው ሀሳባቸውና እኔ እንጃ፣ እኔ ይሄ መልካም መስሎ አልታየኝም። ሀሳባቸውም የተጠየቁበትንም አውድ ሳይስቱ የቀሩ አይመስለኝም። እና የተወዳጅ ቤተሰቦቻችን፣ እኛ ንጽሕት የሆነችቷን ቤተ ክርስቲያን በማህበራዊ ሚዲያ የምናስጠብቅ ሆነን አይደለም እንደዚህ በየጊዜው መረጃዎችን የምናቀርበው። እግዚአብሔር አምላክ ራሱ ይጠብቃል። እኛ ግን ከቤተ ክርስቲያን ጎን መቆም ባለብን መንገድ ሁሉ እንቆማለን ነው። ምክንያቱም አንድ የክርስቶስ አካል የቤተ ክርስቲያን አካል ነን እና እንደ ቤተ ክርስቲያን አካልነታችን አባልነታችን እንደ ክርስቶስ ልጅነታችን ከኛ የሚጠበቀውን ነገር ለዚች ቤተ ክርስቲያን ማድረግ ምንም የማያዳግም ነገር ነው። ማድረግም ይጠበቅብናል፣ እናደርጋለንም ከእግዚአብሔር ቢረዳን። ያንን መረጃ ነው የምናደርገው፣ እኛ የምናደርስላችሁ ለዛ ነው። እንዲያ ነገሮችን ደግሞ ስትሰሙ ስታደምጡ ደግሞ እናንተ ከእናንተ የሚጠበቀውን ነገር ማድረጋችሁ እንዳይዘነጋ የሚል መልእክቴን ለማስተላለፍ ወዳለሁኝ። የዛሬ መረጃዎቻችን ይህን ይመስላሉ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የኛ።